በኢትዮጵያ መሰረታዊ የፍጆታ እቃዎችና አገልግሎቶችን ያለምንም የውጭ ምንዛሬ ፍቃድ እንዲገቡ ተደርጓል። ውሳኔው ወቅቱን የጠበቀ መሆኑን የምጣኔ ሀብት ምሁር ይገልጻሉ። ሄርሜላ ፍቃደ።
የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያኑ የዘመን ቀመር በ17ና 18 የመጀመሪያው ግማሽ ዓመት ያወጣው ሪፖርት እንደሚያሳየው 10 አይነት እቃዎች በፍራንኮ ቫሉታ እንዲገቡ ተደርገዋል። መድኃኒት፣ ነዳጅና ማዳበሪያን ጨምሮ በፍራንኮ ቫሉታ የገቡ 10ሩም እቃዎች ከአጠቃላይ የገቢ ንግዱ 41% ወይም 1.8 ቢሊዮን ዶላር የሚሸፍን ነበር። የኢትዮጵያ መንግስት የተከሰተውን የዋጋ ንረት ለመቆጣጠርና የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን ለጠየቁት የፍራንኮ ቫሉታ ፍቃድ ምላሽ ለመስጠት መወሰኑን መግለጹ ይታወሳል። በፋይናንሱ ዘርፍ ከ60 ዓመታት በላይ በማገልገል የካበተ ልምድ ያላቸው የምጣኔ ሀብት ምሁሩ ኢየሱስ ወርቅ ዛፉ ያለምንም የውጭ ምንዛሬ ፍቃድ ፍራንኮ ቫሉታን ማስገባት በሌሎች ሀገሮችም የተለመደ አሰራር መሆኑን ይናገራሉ። መንግስትም ለአገር አስፈላጊ የሆኑ እቃዎችና አገልግሎቶችን ከውጭ ማምጣት የማይችል ከሆነ ፍራንኮ ቫሉታ የሚፈቀድ መሆኑን ጠቁመዋል። በፍራንኮ ቫሉታ ከውጭ ተገዝተው የሚገቡ እቃዎችና አገልግሎቶች በመንግስት አቅም ብቻ መሸፈን ሳይቻል ሲቀር የሚደረግ ውሳኔ መሆኑንም ገልጸዋል።
መንግስት እኔ ራሴ በአሁኑ ጊዜ የውጭ ምንዛሬው የለኝም፣ ግን የውጭ ምንዛሬ ያላቸው በሕግ የሚፈቀዱ ነገሮችን፣ እቃዎችን ወይንም አገልግሎቶችን እንዲፈቅዱ እንትን እንዲገዙ እፈቅዳለሁ ይላል። ስለዚህ የሚፈቀድ እቃ እስከሆነ ድረስ ገንዘቡ ያለው ሰው ያንን እቃ፣ የራሱ የውጭ ምንዛሬ ያለው ሰው ያንን እቃ ገዝቶ ወደ ሀገር ውስጥ እንዲያስገባ ይፈቀድለታል ማለት ነው። ይሄ ፍራንኮ ቫሉታ በገዛበት ዋጋ አስታውቆ ወደ ሀገር ውስጥ ያስገባል፣ ይፈቀዳል ማለት ነው።
የኮቪድ-19 ወረርሽኝ፣ የሀገር ውስጥ ግጭትና ጦርነት፣ የዓለም አቀፉ ማህበረሰብ ጫና ያልተመጣጠነ የወጪና ገቢ ንግድን በመፍጠር የኢትዮጵያን ኢኮኖሚ ፈትኖታልን ብለዋል። ዘይት፣ ስኳር፣ ሩዝና ወተት የመሳሰሉ ምርቶችም በጉምሩክ በኩል በቀጥታ እንዲገቡ ማድረጉ የዕለት ጉርስን ከማሟላት ባለፈ መሰረታዊ አገልግሎቶችን ለማሳለጥ ያግዛልን ብለዋል።
ገንዘብ ያላችሁ የተፈቀዱ አገልግሎቶችን ወይንም እቃዎችን ማስገባት ትችላላችሁ አለ። Okay፣ ይህንን እኮ ባያደርግ እነዚያ የተፈቀዱና የሚፈለጉ እቃዎችና አገልግሎቶች ወደ ሀገር ላይገቡ ነው ማለት ነው። መድኃኒት ለምሳሌ፣ መድኃኒት ወደ ሀገርህ እንዳይገባ ከሆነ እንግዲህ ምን አይነት ጉዳት ሊደርስ እንደሚችል ታውቃለህ። ስለዚህ የሚመጡት እቃዎች ሁሉም እንዲያው ለአንድ ጊዜ ሆድ መሙያና ለቅንጦት ብቻ እንትን የሚውሉ ብቻ ናቸው ማለት አይቻልም። ብዙ በሀገሪቱ ውስጥ የፋብሪካ ግብአቶች ይኖራሉ የሚመጡ። እነዚያ ግብአቶች ካልመጡ ፋብሪካዎች ይቆማሉ።
የተፈቀዱ እቃዎችና አገልግሎቶች በጉምሩክ በኩል እንዲገቡ ሲደረግ የስግብግብ ግለሰቦች መጠቀሚያ እንዳይሆን ጥንቃቄ ማድረግ ይገባልን ብለዋል። የፍራንኮ ቫሉታ ተጠቃሚዎች ለመንግስት የሚከፈለውን ግብር ለመቀነስ በማሰብ የተጭበረበረ የሰነድ ማስረጃ ይዘው ሊመጡ የሚችሉበት እድል ሊኖር ይችላል ሲሉም ስጋታቸውን ገልጸዋል። በኢትዮጵያም በሰው ችግር ለመበልጸግና የራስን ጥቅም ለማሳደግ የሚደረገው ጥረት እየተባባሰ በመምጣቱ የመንግስትን የመቆጣጠር ኃላፊነት አብዝቶበታልም ነው ያሉት። በመሆኑም መጥፎ ነገሮችን መቆጣጠር ለመንግስት ብቻ የሚተው ባለመሆኑ ሁላችንም ከመጥፎ ድርጊት በመቆጠብ ለውሳኔ ውጤታማነት መትጋት ይኖርብናል ብለዋል።
ድሮ መጥፎ ድርጊትን ትንሽ ያዝ ያደርጉ የነበሩት ነገሮች አዝናለሁ፣ በአሁኑ ጊዜ እጅግ በጣም በቀነሰ ሁኔታ ነው የሚታየው። እና ምናልባት ሕዝብ በአሁኑ ጊዜ ወይንም እኛ ራሳችን ነው ይህን በተመለከተ እንደ ድሮዎቹ ሰዎች ከክፉ ነገሮች የመቆጠብ ፍላጎቱ በጣም ዝቅ ብሏል። ይሄ በመሆኑ መንግስት ወይም የመንግስት የመቆጣጠር ሚና እጅግ በጣም ሰፍቷል።